የታላቁ የኢትዮጵያ ህዳሴ ግድብ የሰላም ዋንጫ በኢትዮ ኤርትራ ጦርነት ዳር ድንበርን ለማስከበር ታላቅ መስዋዕትነት በተከፈለበት የጎሰማ ምሽግ ውስጥ በሚገኙ ሬጅመንቶች ደርሶ አቀባበል ተደርጎለታል። አባላቱ የቦንድ ግዢ ያከናወኑ ሲሆን ዋንጫው በክፍላቸው በመድረሱ መደሰታቸውም ገልጸዋል።
ህዳሴ ግድብ ዋንጫ እዚህ ቦታ መድረሱ በጣም ደስ ብሎኛል። በአንድ እጅ ለጸጥታ ታጥቀናለን፣ በአንድ እጅ ደግሞ ልማታችን እያፋጥን።
በመጨረሻ ምሽግ ያለን ዋንጫ ስለመጣ በጣም በጣም ደስ ብሎኛል። ለወደፊቱም እጠነክራለሁ።
ዋንጫው ሲዘዋወር በቦታው የተገኙት የማዕከላዊ ዕዝ ዋና አዛዥ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ አባላቱ ምሽግ ቆፍረው ዳር ድንበርን በማስከበር የተሳካ ስራ ከማከናወናቸው በተጨማሪ ከአነስተኛ ገቢያቸው ቆጥበው ቦንድ መግዛታቸው ለህዝባዊ ዓላማ ያላቸውን ጥንካሬ ያሳያል ብለዋል።
ፊት ለፊታችን ጠላት አለ። ምሽግ ሰርቶ ጠላት መጠበቅ ብቻ አይደለም። ስለ ህዝባችን፣ ስለ አጠቃላይ ህብረተሰቡ ያለው ሁኔታ ያውቃል፣ ይረዳል። መፍትሄው ምን እንደሆነ በአግባቡ ያምናል። ይሄኛው ለማሳካት ደግሞ ማንኛውም ህብረተሰብ የሚያደርገው እንቅስቃሴ ከጎን ጋር ሆኖ ቅድመ ግንባር ተሰልፎ መስዋዕት በመክፈል ነው ህዝባዊነትና ጥንካሬው የሚገልጸው።
በሀገር መከላከያ ሰራዊት በ31ኛው አድዋ ክፍለ ጦር የመጨረሻ በሆነ ጎሰማ ምሽግ እንገኛለን። ከዚህ ምሽግ በቅርብ ርቀት የመረብ ወንዝ ይገኛል። የጠላት ምሽግም በቅርብ ርቀት ነው የሚገኘው። ታዲያ እነዚህ የሀገር መከላከያ ሰራዊት አባላት የሀገራቸው ዳር ድንበር ከማስከበራቸው በተጨማሪ እንደሚታየው የህዳሴው የሰላም ዋንጫ ከሁለተኛ ወደ አራተኛው ሬጅመንት ተሸጋግሮ የሀገራቸው ልማትን በገንዘብ እየደገፉ ይገኛሉ።
የህዳሴው ዋንጫ ለመቀበል ሻምበሎች ያወጡት የቦንድ ገንዘብ ሲተመን ከ800,000 በላይ የሬጅመንታችን አባል ጠቅላላ ግዢ አካሂዷል።
ጎሰማ ምሽግ የሀገር ሉዓላዊነት ለማስጠበቅ በተደረገው ትግል ከፍተኛ መስዋዕትነት ያስከፈለ በመሆኑ የዋንጫው በቦታው መድረስ ታሪካዊ እንደሚያደርገውም ሜጀር ጀነራል ዮሐንስ ተናግረዋል።
አሁን ያለንበት ቦታ ዝም ብሎ በቀላል የተገኘ ቦታ አይደለም። ደም ተከፍሎበት፣ ጀግኖች ተሰውቶበት፣ ከፍተኛ የኢትዮጵያዊነት ስሜት፣ የኢትዮጵያዊነት ታሪክ፣ የኢትዮጵያዊነት ማንነት የተገለጸበት ቦታ ነው። ይሄ ቦታ ታሪካዊ ቦታ ነው። ስለዚህ እናንተ እዚህ ቦታ ሆናችሁ ይሄ ተጨማሪ ግድባችን ለማፋጠን የሚደረግ የቦንድ ቁጠባ ለማድረግ ያደረጋችሁት እንቅስቃሴና አስተዋጽኦ ሁለት ድርብ ስራ እየሰራች ነው።
ከዋንጫ መዘዋወር ጋር ተያይዞ የታየው የሰራዊቱ ቦንድ የመግዛት ተሳትፎ አባላቱ ለማንኛውም ተልዕኮ ያላቸውን ዝግጁነት የሚያረጋግጥ ነው ብለዋል።
ሁላችን ቦንድ በመቁረጥ ልማታችን ማፋጣን አለብን የሚል አመለካከት ይዛችሁ ወደዚህ ስራ ስትገቡ ምን ያህል ግዳጅ የመፈጸም አቅማችሁ፣ ምን ያህል ግዳጅ የመፈጸም ህልክና ወኔ እንዳላችሁ የሚያመላክት ነው። ማንኛውም ግዳጅና ማንኛውም ተልእኮ ስኬቱ የሚረጋገጥ ልክ እንደዚህ ነው። ሁሉ ነገር ትርጉም አለው። ሁሉ ነገር የምንፈጽመው የስራችን ውጤት እና ግብ ስንለካው ውጤቱ ተልእኳችን የመፈጸም ብቃታችን፣ ወኔያችንና ተነሳሽነታችን የሚያረጋግጥ ነው።
ከፍተኛ የቦንድ ግዢ ለፈጸሙ አካላት እውቅና ተሰጥቷል። ዋንጫው በእዙ የሚኖረው ቆይታ ካጠናቀቀ በኋላ ወደ ምዕራባዊ እዝ እንደሚሸጋገር ይጠበቃል። ለኢቲቪ ሙልጌታ ተስፋዬ ሽረ እንዳስላሴ።